የዘመነ ፍልሰታ ሱባኤ ፕሮግራም በታላቅ መንፈሳዊነት ተጀመረ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በፍልሰታ ማርያም መንፈሳዊ እድገት ማህበር የሚመራው መንፈሳዊ ሱባኤ በመድኃኔ ዓለም ቁምስና ነሐሴ 1 ቀን 2016 ዓ.ም ተጀመረ። በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ በሚል መሪ ቃል በመቁጠሪያ ጸሎት፣ ባስተንትኖ፣ በንስሐና በመስዋዕተ ቅዳሴ ለ15 ቀናት የሚዘልቀው ይህ ሱባኤ በታላቅ መንፈሳዊነት ተጀመረ። በሱባኤው ማስጀመሪያ መርሃ ግብር የአዲስ አበባ ካቶሊካዊ ሰበካ የሐዋርያዊ ቢሮ ኃላፊ ክቡር አባ ጴጥሮስ በርጋ መስዋዕተ ቅዳሴውን ያሳረጉ ሲሆን ይህ ዕለት የእመቤታችንን ቀን እንድናከብር እርሷ ሰብስባናለችና ክብር ለእግዚአብሔር ይሁን። እመቤታችን ቅድስት ድንግል ማርያም የምሕረት እናት ስለሆነች እንዲሁም በእምነቷና በብርታቷ እግዚአብሔር የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት አድርጎ ሾማት። እሷም በእግዚአብሔር ፊት ቆማ አንተ እንዳልከው ይሁንልኝ በማለት ታዛዥነቷን አሳይታለችና እኛም ለእግዚአብሔር ቃል ፍጹም ታዛዦች መሆን አለብን በማለት የዕለቱን ቃለ እግዚአብሔር አሰምተዋል። በሱባኤው መጀመሪያ ቆሞሳት፣ ካህናት፣ ገዳማውያንና ምእምናን፣ የፍልሰታ ማርያም መንፈሳዊ እድገት ማህበር አባላት፣ እናቶችና አባቶች ተገኝተዋል። ይህ የፍልሰታ ማርያም ሱባኤ በቀጣይ እስከ ነሐሴ 15 ቀን ከሰኞ እስከ ቅዳሜ ባሉት ቀናት በየዕለቱ የሚካሄድ ሲሆን ከሁሉም የአዲስ አበባ ቁምስናዎች ምእምናንና ካህናት አገልጋዮች በመድኃኔ ዓለም ቤተ ክርስቲያን ለጸሎት ይሰበሰባሉ። የዚህ የዘመነ ፍልሰታ ጾም በአዲስ አበባ በመንፈሳዊ ማህበሩ መሪነት ሲደረግ ይህ 25ኛው ዓመት ሲሆን ምእምናን በታላቅ መንፈሳዊ ዝግጅት የሚጠብቁት የንስሐና የመታነጽ ጊዜ እንደሆነ ይታወቃል።